السلام عليكم ورحمة الله وبركاته። ውድና የተከበራችሁ የልዕልት ቤተሰብ እንዴት ናቸው? ሰላም ናቸው? ከኔ ጋር አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። Share፣ like በማድረግ ጀምሩ። እንዲሁም ለ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት እንግዲህ የጸጉር ስራ ነው። አብረን እንከታተል። ያው እንግዲህ እንደምታዩት እነዚህ ነገሮች ያስፈልጉናል ማለት ነው። ይሄ ሀምላ ነው። የሀምላ ሆኖ የሉዝ ምልክት ያለባቷ ሀምላ በጣም አሪፍ ነው። ይህም ደግሞ ያው እንደምታዩት የኮኮናትና የሉዝ ቅባት ነው ማለት ነው። ይሄ ቅባት እንግዲህ ይሄ ደግሞ ዘይቱን ነው ማለት ነው። ያው በሃይላንድ ቀንሼ ነው እንደምታዩት አንድ እንቁላል አለኝ። ይሄ ደግሞ ቀስር ነው። ብዙ ጊዜ እኛ ኢትዮጵያ ላይ ለፊት የምንጠቀመው ማለት ነው። ቀስር ይባላል። ምናልባት ከለሩ እዚህ ጋር ተለውጦበት ይሆናል ይችላል፣ አላውቅም። ይሄ ቀስር ነው ማለት ነው። እነዚህ ነገሮች ያስፈልጉናል። ያው እኔ ለጊዜው ብዙም እንትን አልልም። እንቁላል እንደዚህ እንቁላሌ ካዘጋጀው በኋላ አንድ እንቁላል ነው የጨመርኩት። እንቁላሉ እንደዚህ እንመታዋለን። እንቁላሉ በደንብ ከመታነው በኋላ ቅባታችንን እንጨምራለን ማለት ነው። ያው መጀመሪያ እንቁላሉ በደንብ መምታት ስላለብን ነው። ከዛ ቀስሩ ጨመርኩ። ቀስር ቅድም ያሳየኋችሁ ኢትዮጵያ ላይ ያው ለፊት የምንቀባው ብያችኋለሁ። ለጸጉር በጣም አሪፍ ነው። ጸጉር ያፋፋል፣ ያሳድጋል። የማለስለስን ባህሪ ያለው ለጸጉር ማለት ነው። ከዛ ቅባታችንን እንጨምራለን ማለት ነው። ያው እኔ ሁለት ማንኪያ ነው የጨመርኩ። እናንተ የሚበቃችሁ አክል ጨምሩ፣ ቀስሩ ማለት ነው። ሀምላ ጨምረናል ማለት ነው። አንድ ከግማሽ አክል የሚሆን ጨምር ያለው ያው በአንድ እጄ ካሜራ ስለያዝኩ ብዙም አልተመቸኝም ለመቅረጥ ማለት ነው። ከዛ ይሄንን ቅባት እንጨምራለን። ያው እንደነገርኳችሁ እናንተ የሚበቃችሁ አክል በራሳችሁ አይታችሁ ጨምሩ ማለት ነው። እኔ የሚበቃኝ ያክል ነው። ጫፍ ጫፉ ብቻ ልገባው ስለፈለኩ ነው ለዛሬ። ከዛ ዘይት ዘይቱናችንን እንጨምራለን። ሶስቱንም አንድ ላይ እንጨምርና እናዋህደዋለን ማለት ነው። በነገራችን ላይ ትንሽ ወይ አንድ ማንኪያ ወይ ሁለት ማንኪያ የሚሆን ውሃ ጨምሩ። ውሃ ስጨምር አላሳየኋችሁም። እንትኑ ቀስሩ ዘይቱ እንዳያይዝባችሁ ማለት ነው። አንድ ማንኪያ ምናምን የሚሆን አክል ውሃ ጨምሩ ማለት ነው። ከዛ በዚህ መልኩ እንደዚህ እናዘጋጀዋለን ማለት ነው። ትንሽ ወፈር አድርጌዋለሁ እኔ፣ ትንሽ ቀጠን ለማድረግ ሞክሩ እናንተ። ወይ አንድ ማንኪያ ወይ ሁለት ማንኪያ ውሃ ጨምሩ ከዘይቱ ጋር ማለት ነው። ቀስሩ ዱቄታማ ስለሆነ ዘይት ሲጨመርበት የመያያዝ ባህሪ ይኖረዋል ማለት ነው። ስለዚህ እንደዚህ ከጨመርን በኋላ ያው እንቀባለን። መቼ ስቀባ አላሳያችሁም። ሀምላ ትንሽ ለመጨመር ፈልጌያለሁ። ግን ይሄ ቅባት በነገራችን ላይ በጣም ለጸጉር አሪፍ ነው። ጸጉር በጣም ያለሰልሳል። ምናልባት የምትጠቀሙ ልጆች ታውቁታላችሁና ጸጉርን ማለስለስ የምትፈልጉ ይሄንን ቅባት በተደጋጋሚ ተጠቀሙት ማለት ነው። ጸጉርን በጣም ያለሰልሳልም ያፋፋልም እና ብዙ ጊዜ የምጠቀመው እኔ ይሄን ቅባት ነው ማለት ነው። እናንተ ሞክሩት። ይሄንም ደግሞ በጣም አሪፍ ነው። ኮኮናት እና እንትን ነው ማለት ነው። ነበረ ስሙ ኮኮናታ እና ሁለቱ በጣም አሪፍ ናቸው። ሁለቱ በጣም እጠቀማቸዋለሁ እኔ ብዙ ጊዜ ማለት ነው። እናንተ ተጠቀሙና ሞክሩ ጸጉራችሁ። እንግዲህ በዚህ መልኩ አዘጋጅተን ከጨረስን በኋላ ወደ መቀባት እንሄዳለን ማለት ነው። እንግዲህ በዚህ መልኩ አዘጋጅታችሁ ተጠቅማችሁ ለውጥ እንደምታገኙበት ተስፋ አለኝ። ያው እናንተ ከፈለጋችሁ ከዚህ በላይ ቀጠን ማድረግ ትችላላችሁ። ቀጠን ብታረጉት የተመረጠ ነው። እኔ ያው ጫፍ ጫፉ ስለሆነ ነው ትንሽ ወፈር ያደረኩት። ቀጠን ብታረጉት ስትታጠቡትም አያስቸግራችሁም። በነገራችን ላይ ቀስር ሲታጠቡት አያስቸግርም፣ ወዲያው ነው ልቅ ብሎ የሚወጣ ማለት ነው።